ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ማሻላ ተባረካላ ብያለሁ። እንግዲህ ዛሬ በጣም ደስ የሚል surprise። አብርሽ ከምር ጀግና ጀግና ነህ፣ ከምር ጀግንነት አይገልጽህም እላለሁኝ። እንግዲህ ዛሬ መኪና ገዝቶ ሩታንም በቃ አስደስቷታል። ከምንም በላይ ደስታቸው እንዲሁ ፊታቸው ላይ ይታያል። በቃ የወንዶች ተምሳሌት ብያለሁ። ጀግና አይገልጽህም ከምር። እንኳን ደስ ያላችሁ፣ የልፋታችሁ ውጤት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። በጣም ደስ የሚል እንግዲህ እነ አብርሽ እነ ሩታ መኪና ገዝተዋል። ኧረ ሰው ሲቀየር እንዴት ደስ ይላል! ከምር በጣም ነው የሚያስደስተው። እኔ በቃ አንድ ሰው ለፍቶ ለፍቶ የልፋቱን ውጤት ሲያገኝ በጣም ያስደስታልና እነዚህም ልጆች ብዙ ደፋ ቀና ብለዋል እና ዛሬ እዚህ ደረጃ ሲደርሱ መቼም ሰው ሲለወጥ የማይደሰት ሰይጣን ነው ብዬ ነው የማስበው እንጂ የሰው ልጅ በሙሉ ይደሰታልና እኔ በጣም ነው ደስ ያሉኝ። የሰው ልጅ ከነበረበት የተሻለ ህይወት ሲኖረው በጣም ያስደስታልና እንግዲህ መኪና ገዝቷል አብርሽዬ። ሩታም እንግዲህ surprise አድርጓታል። በጣም እሷም ደስ ብሏታል። ይሄ በነገራችን ላይ ራሚ የሚባለው ልጅ ከምር እኔ በቃ በጣም ጎበዝ ልጅ የሆነ በቃ ለሰዎች ጥሩ አሳቢ በቃ የሆነ በትዕግስት ነገሮችን ሁሉ የሚያዳምጥ ነው። ከአሁን በፊትም አይታችሁ ከሆነ ራሚ በጣም ምርጥ ለነሱ ጓደኛ ሳይሆን በቃ ቤተሰብ ነው እና በጣም አስተዋይ ልጅ ነው። እና አንዳንዴም ጥሩ ጓደኛ ጋር መገናኘት ጥሩ ነው። ራሚ በጣም ደስ የሚል ጥሩ ምስኪን ልጅ ነው ማለት ነው። እና እንኳን ደስ ያላችሁ። እናንተ ደግሞ እዚህ ደረጃ ደርሳችሁ ስላየን እኛም በጣም ደስ ብሎናል። ምክንያቱም የልፋታችሁ ውጤት ነው። የሰው ልጅ ሰርቶ መቼም የማይቀየርበት አንድም ምክንያት የለውም። እናንተ ደግሞ ብዙ ለፍታችሁ ብዙ ምንም ይሁን በምንም ይሁን ዞሮ ብዙ ደፍታችኋል፣ ለፍታችኋል፣ ደክማችኋል። ቪዲዮ መስራት ብሎ እንደዚሁ ቪዲዮ ሲለቀቅልን በጣም ቀላል ስራ ይመስለናል፣ ግን ቀላል አይደለም። ብዙ ነገር አለው። እኔ በፊት YouTuber ሳልሆን በፊት እንደዚህ YouTube ቪዲዮ ሳይመንጭ ዝም ብሎ በቃ ተለቆ ቪዲዮ ምናምን የሚታይ ነበር የሚመስለኝ። ግን እኔ YouTuber ስሆን ግን እንዴት ቪዲዮ ለቃችሁት እንኳ ያን ነገር እንዴት ነው ምን ብያለው ብላችሁ ደግማችሁ ትሰሙታላችሁ ምናምን ብዙ ነገር edit አድርጋችሁ ነው ለሰው የምታደርሱት። ያንን ቪዲዮ ዝም ብሎ የተገኘው ሁሉ ትርኪ በርኪ ሁሉ የሚለቀቅ አይደለም እና YouTube ላይ ቪዲዮ ስትሰሩ በጣም ተጠንቅቃችሁ መሆን አለበት እና በጣም ልፋት አለው የ YouTube ም ስራ። አንዳንዳችን YouTube ምንም ልፋት የሌለው ይመስለናል፣ ግን ወደዛ ስንገባበት ነው ልፋት መኖሩን የምናውቀው ማለት ነው። እና በጣም ደስ ይላል። እንኳን ደስ ያላችሁ። ከዚህም በላይ ይገባችኋል። አሁን ደግሞ እዚህ ደረጃ ደርሳችኋል። ከዚህ የበለጠ ደግሞ ከፍ በሉ፣ ጥሩ ደረጃ ያደረሳችሁ። እኔ በጣም ነው ደስ ያለኝ። ምክንያቱም የሰው ልጅ ሲቀየር፣ የሰው ልጅ ሲለወጥ ደስ የማይለው የለምና እኔ በኩሌ በጣም ደስ ብሎኛል። አብርሽ በጣም ምርጥ ባል የምኮን ጀግና ነህ። በቃ በተግባር አሳይተሃል። ሩታዬም እንግዲህ ፈገግታዋ ከፊቷ ላይ ይታያል። በጣም ደስ ብሏታል። እንግዲህ በፍቅር በጤና በሰላም የምትኖሩበት የምትንሸራሸሩበት፣ ምስኪኖችን ሐኪም ቤት የምትወስዱበት፣ የተቸገረውን ደግሞ በቃ መኪና እንደዚህ የተሰቃየውን በመኪና እጦት ምናምን መንገድ ላይ ምስኪኖችን አንስታችሁ የምትወስዱበት ሐኪም ቤት ይሆንላችሁ መኪናው እና በጣም ደስ ብሎኛል። ከዚህም በላይ የበለጠ ይስጣችሁ። የልፋታችሁ ውጤት የድካማችሁ ውጤት ነውና የሰው ልጅ ደክሞ ለፍቶ ሲያገኝ በጣም ያስደስታል። ብዙ ነገር ደክማችኋል፣ ብዙ ነገር ለፍታችኋል እና በጣም ደስ ብሎኛል። እንኳን ደስ ያላችሁ። Commentator ኦችስ ምን ተሰማችሁ? እስኪ ሀሳብ አስተያየታችሁን እናንተም comment ስር አስቀምጡ። በእነ አብርሽ መደሰት የእነ አብርሽ እንደዚህ ስቀው ማየት እናንተስ ምን አይነት ስሜት ተሰማችሁ? እንደኔ ደስ ብሏችኋል ወይስ እንዴት ነው? ሀሳባችሁን comment ስር አስቀምጡ። እኔም ሀሳብ አስተያየታችሁን comment ስር እየገባሁኝ አነባለሁኝ። በተረፈ ሰላማችሁ እንግዲህ ብዝት ትርፍ ይበልልኝ። ለሌሎቻችሁም ለሌሎቻችን እንግዲህ ለትናንሽ ዩቱበሮችም ደግሞ እንደዚህ ከፍ ከፍ የምንልበት ጥሩ ደረጃ የምንደርስበት፣ በነገራችን ላይ ብንደጋገፍ ላይ ሁላችንም ተያይዘን ማለፍ እንችል ነበር። ግን በቃ ስለማንተጋገዝ ነውና እንተጋገዝ። ትናንሽ ዩቱበሮችም እንተጋገዝ። ብዙ ደረጃ ራስ በራሳችን መድረስ እንድንችል እንተጋገዝ እላለሁኝ። ተረፈ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ተተረፍ ይበልልኝ። ቪዲዮውን like share አድርጉልኝ፣ አያስከፍልበትም። ቪዲዮውን like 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 እያረጋችሁ ውሽ ውዶች። በተረፈ ሰላም ሆኖልኝ bye bye።